ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እያደረጋችሁ ለቤቱ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። ወዳችሁና ፈቅዳችሁ ስለምታበረታቱን እናመሰግናለን። ክፍል 56 ሐረግ ድራማ ተለቀቀ። በባለፈው እንግዲህ ወደ ኋላ ስንመለስ ወይዘሮ ቤዛ እንዲህ ሉሊት ሶስቱም የቤዛ ጓደኛም ብትሆን ሶስቱም እንግዲህ ተመካክረው ማን ነው ኤፉዬን ለማስገደል ወስነው እስከምወጣ ድረስ ራሱ በጣም በጣም እየጠበቁ ነበርና በጉጉት መጨረሻ ላይ ልብስ ይዛ እንደወጣች ነበር ያለቀው። በር ስከፍት ወይዘሮ ሉሊት ማለት ነው። እንግዲህ ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን ሐረግ ድራማ ያያችሁት ሐረግ ኤፉዬ እንደወጣች ሉሊት በር ልትከፍት እዛ ላይ ነበር እንግዲህ በር ስትከፍት በድንጋጤና በፍርሃት ስትከፍት ያቆመው ክፍል 54 ማለት ነው። ክፍል 55 ደግሞ ምንድን ላይ ነው ያለው? ክፍል 55 ያን በር ስትከፍት ምን ቢሆኑ ጥሩ ነው? ፖሊሶች ቤዛን ፈልገው ቤዛ እንግዲህ በግድያ ወንጀል እኔ ኤፉዬ በእርግጥ እንደማትሞት አውቄያለሁ። ምክንያቱም actor አይሞትም፣ actor ናት እሷ actor ስለሆነች actor ሁሉንም እንትን ብሎ አሸናፊ ነው የሚሆነው። So ያው ብዙ ፈተናዎች እንትን ይላል እንጂ እና እንደማትሞት እንትን ብያለሁ ማለት ነው። ግን አሁን ላይ ደስ ያለኝ ነገር ቢኖር ኤፉዬ በቃ ምንም ነገር ይሄን ነገር የምታውቀው ነገር የለም። ከወንድሟ ጋር ሄዳ ነው ከዳጊ ጋር ሄዳ ሜካፕ ተሰርታ ያን ነገር በስለላና በእንትኗ ምክንያቱም የልጆቹ እንትን ስለሚያሳስባት በዛ ነገር ላይ ለማለፍ እና ሜካፕ ስራኝ እያለች ወንድሟን እንትን ስትል ነበር። እሱም በጭንቀትና በፍርሃቱ ነው አይቻልም እያላት ነበርና ነገር ግን እሺ በቃ አንቺ እንትን ካልሽ ብሎ ስትቆጣበት ለመስራት ወስኖ ሜካፑን ሰርቷታል ማለት ነው። ያንን ልብሷን እና እንትኗን ለብሳ ስትሄድ ግን በር ሲከፈት ግን ያገኘችው ሉሊት ማን ነው? ሉሊት ሲከፈት እንግዲህ ፖሊሶች ናቸው የተገኙት። ፖሊሶች ደግሞ ማን ነው ዛሬ ደስ ያለው? የእንትና ወንጀል በቃ ሲታወቅ የቤዚ መጥፎ ነገር ሁሉ ሲታወቅ እንግዲህ እሷ ተገላ ናታንን የኔ ያደርጋለሁ በማለት ነበረ። ናታንን የኔ ያደርጋለሁ በማለት ነበር እንግዲህ እሷ የሰው ሕይወት ለማስጠፋት በገንዘብ ተማምና ስትጠብቅ የነበረው ለምን አይደወልም ለምን እንትን አይልም በማለት ብዙ ነገር ስታቅድና ስታለም የነበረችው ማለት ነው። ነገር ግን በዛው ባጠመደችበት ወጥመድ ማን ገባበት? ቤዛ አገባችበት ማለት ነው። ቤዛ ነገሯ ሁሉ ታወቀባት ማለት ነው። ናታን እንግዲህ አሁን ላይ በጣም ታፈቅረኛለች እንትለኛለች፣ ግን እኔ አንድ ቀንም እኔ ደግሞ የማፈቅረው ኤፉን ነው። ነገር ግን አንድ ቀን እንደዛ ስትለኝ ምንም ነገር ላደርግላትና ልረዳት አንተን አላልኩም እና ስለዚህ ቢኒ ደግሞ በፊት ያው አቃቢ ሕግ ነው የሚባለው ነበርና ጠባቃ ነበርና ያን ነገር ደግሞ አሁን ላይ ትቶት ወጥቷል። ነገር ግን በዛ ስራ ላይ እሱም ቢኒም ስላለበት አንተ በቃ እንደ እንትን ሆኖ እንደ ዋሱንልኝ ብሎ እንትን ሲለው ነበር። እሱ ግን እኔ በቃ ቃል አልገባልህም፣ ነገር ግን በቃ እሺ አንተ እንደዚህ እንትን ስትል አላይም በማለት አብረው ተያይዘው ወደ ፖሊስ ጣቢያ አቅንተው ሄደው ነበረ። ሲሄዱ ግን የገጠማቸው ነገር ያልጠበቀው ነገር ነው። በጣም የእሷን እንግዲህ የእሱን ቤዝ ማን ነው ኤፍራታን ለመግደል ያገኘው ይህን ነገር ነው ድርጊት የተደረገው ሲባል በጣም በፍርሃትና በጭንቀት ውስጥ ሆና ማን ነው ሆኖ ናታን ያየ ነው ማለት ነው። እንደዚህ ሲል ማመን እስከሚያቅተው ድረስ ማለት ነው። ቤዛ እንግዲህ ተንኮለኛ ናት። ጥሩ ሰው መስላ ነው እንግዲህ እኔ ከእናንተ ህይወት በቃ ወጥቻለሁ፣ ደከመኝ፣ እኔ በደስታ ኑሩ በሚል ነገር እራት ግብዣ አለ በማለት ኤፉዬ ውሃ ደግሞ እራት እኮ ግብዣ አለ ማታ ብላኝ እንደዛ ስትለኝ ነበር ሲሉ ሁሉም በድንጋጤና በፍርሃት ስትመጣ ሁሉን ነገር ሲያዩዋት ነበርና ያው እንግዲህ ናታንም ሲያያት ይሄን ነገር እንትን ሲላት አታውቅም። ይሄን ነገር ስታይ አንቺን ልታስገድል ቀጥራ ነው ሲላት እሷም ደነገጠች፣ አለቀሰች። በቃ ለምንድን ነው በዚህ ነገር የኛ ፈተናዎች የሚበዙት በማለት ኤፉዬም በጣም ተጨናነቀች በቃ ማለት ነው። ነገር ግን አሁን ላይ እንግዲህ ቤዚ በእንግዲህ አሁን የቀረችው ሉሊት ናት። ቤዚ በእስር ቤት ላይ ነው የምትገኘው። እንግዲህ ቤዚ ስትሄድ ከሰማችኋት ሉሊትን በዚህ እጅሽ አለበት በማለት ውስጧ የተናደደ እንትን ስትል የነበረችው ማለት ነው። ነገር ግን እሷ የጠበቀችው ኤፍራታ ሙታለች የሚል የስልክ ጥሪ ነበረ ስትጠብቅና እንትን ስትል የነበረው። ነገር ግን ተቃራኒ ደግሞ አንዳንዴ ያ የቆፈርንበት ጉድጓድ ራሳችን እንገባለን። ለሰዎቹ መጥፎ ነገር ያሰብነው እኛ ሩጠን እንገባበታለን በዛ ጉድጓድ ውስጥ ማለት ነው። እና አንዳንዴ በሰዎች ላይ የምናደርገው ነገር ዙሮኛው ላይ ነው የሚደርሰው ማለት ነው። እሷ እንግዲህ የሞት ቀጠሮ ወይም ሙታለች ገለናታል የሚል እንትን ነው ለመስማት ዝግጁ ላይ ሆና የነበረችው። ነገር ግን ያ እንደጠበቀችው አልሆነም ማለት ነው። ስለዚህ አሁን ላይ ኤፉዬም በሰላም መታለች፣ ሌሎችም እሷ ታስራለች። ይሄ ነገር እንግዲህ በጣም እንትን ያለው ሁለተኛ ደግሞ እንግዲህ እኔ የምታስቀኝም የምታዝናናኝም ማናት ሉሊት። ሉሊት እንግዲህ እነሱ ሲሄዱ እኔም እሄዳለሁ ወይ ምናምን ብላ በሩን የከፈተች እሷ ነበረችና ውስጧ በፍርሃት ምክንያቱም የኤፍራታ ነገር ስላለባት ያ ነገር ያ የደበደበቻት ነገር በፊት እነዛ ሴቶች ጋር ሆና ያ ነገር ስለምታስታውስ በድንጋጤና በፍርሃት ቤዛን ነው የምንፈልገው ሲሏት ደስ አላት። እኔን እኮ መስሎኛ ልቤ ልወጣ ያለችው ልቤ ተመለሰ በማለት ሉሊት ደግሞ ይህን አይነት መልስ ትሰጣለች ማለት ነው። ሁለተኛ እንግዲህ እነዚህ ጋር ቁጭ ብላ እንግዲህ ያልሆነ ነገር እንትን ሲልባት ሲታይባት ነበር እና እሷም ውስጧ በቃ በፍርሃትና በእንትን ነገር ስታን ስትል ነበር። እሷ ደግሞ ልታስታውስ እየሞከረች ነው እንዲህ እያለች ውስጧ ደግሞ በድንጋጤ አድሮባታል ማለት ነው ሉሊት ምክንያቱም የደም አፍስሳ እንደዛ ያረገቻት እሷ ናት። ነገር ግን አስታውሳ ተዳነች። እሷ ላይ የሚደርስባትን ጫና ታውቃለች ማለት ነው። እና አሁን ላይ እንግዲህ ነፂ በህመም ላይ ሆና ያን ነገር ልታስታውስ እያለች ነው። እቤቴ ውሰዱኝ የቤተሰቦች ቤት ጋር በማለት ገንዬን ስጠይቃት ነበር። ገንዬን በቃ እሺ በማለት አፌት ጋር ደውላ ስታናግረው እሺ ብሎ ተቀብሏታል ማለት ነው። እንግዲህ እኔ የምፈልገው ደግሞ እዛ ቤት ስትሄድ ታስታውሳለች፣ እዛ እነሱ ቤት ስትሄድ ሁሉንም ነገር ታስታውሳለች ብዬ ነው የምገምተው። በተለይ የሉሊት ስራ እንዲታወቅና ሉሊትም ደግሞ በቆፈረችው ጉድጓድ እንድትገባ እንፈልጋለን ማለት ነው። እሺ አሁን ደግሞ እንግዲህ አፌት ደውላ ወይዘሮ ሉሊት ስትነግረው እሱም ስለሚያፈቅራት ኤፉዬን ተገላለች ሙታለች ብላ ስታወራው እሱ ግን በቃ በድንጋጤ በፍርሃት ሁሉም ነገር በጭንቀትና በውጥረት ሆኖ ነበረ የመጣው። ነገር ግን እዛ ሲደርስ ማን ነው ናታንና ቢንያምን ሲያገኝ ያለውን ነገር አያለች ሲባል እኔ ካንተ እንደውም እኔን ነው እንትን የሚለኝ በጣም ያሰብኩት በጣም እንትን ያልኩት በማለት ራሱን ደስ ብሎ ከፍቶት መጥቶ ሲያበቃ በኋላ ላይ ደስ ብሎት ተመለሰ። ለምንድን ነው ጥቁር ያለው ልጅ አሁን ላይ ፈገግ ብሎ መጥቶ ፈገግ ብሎ የሄደው በማለት ሲነግረው ነበረ ቢንያምም ማለት ነው። እንግዲህ ናታንም ደግሞ እኔ አሁን ላይ ደክሞኛል አንተ ጋር እንትን እምልበት አይደለም በማለት ሲነግረው እኔ ለሱ አይደለም ነገር ግን ለኤፍራታ በቃ እንደዚህ ሲል ኤፍራታ በሕይወት አለች ስለ እሷስ አንተ ምንድን ነህ ሲሉትም እንትን ሲል ነበረ። ያው ኤፍዬም ምንም ነገር እዚህ ውስጥ ሳታቅ ሁሉንም ነገር ተረድታ ሁሉንም ነገር አውቃ ራሷን በጥንቃቄና በእንትን ላይ እየተጓዘች ነው ያለችው ማለት ነው። ሕጓንም ደግሞ ለማስከበር ደፋ ቀና ለነዛ ለልጆች መድረስ አለብኝ በማለት በጣም በብዙ ጭንቀት ውስጥ ላይ የምትኖረው ማለት ነው። ሁለተኛ ወደ ሉሊት እንግዲህ ማነች ነፂ እቤታችን ውሰዱ በማለት ያው እንግዲህ ቀጣይ ቤቱ እዛ ቤት ስትሄድ የማስታወስ ችሎታዋ ይመለሳል ብዬ አምናለሁ ማለት ነው። እዛ ቤት ስትገባ ታስታውሳለች። ስታስታውስ ደግሞ ሁሉንም ነገር ታስታወሰች። እንግዲህ ሉሊት አለቀላት ማለት ነው። አሁን ሉሊት በነፃ እየዋለች ነው። እና ይሄን ነገር እንትን ሲልባት ሉሊት ምንድን ነው ያለችው? ሉሊት ያን ነገር ገና እንትን ይችል ልታስታውስ ነው መሰለኝ እያለች አለቀልሽ ሉሊት ብላ እንትን ስትል የምትሰራው ኤፌሶን፣ የምር ኤፌሶን እንትን ላይ የምትሰራውን እሷን ነው እኮ የምመስለው። ኤፌሶን የቱርክ actor አብራ የምትሰራው ማለት ነው። እሷን ነው የምመስለኝ። እና ይህን ነገር እንትን ስትል በፍርሃትና በጭንቀት ውስጥ ሆና ብዙ ነገር እያሰበ ብዙ ነገር በፍርሃት ስተውጣለች ማለት ነው። እና ይህን ስታዩት እንዴት ተረዳችኋት? እኔ እሷ በጣም ነው የምታስቀኝ ሁሉም ነገር ማለት ነው። እና እኔ ደግሞ ቤዚ እዛ ቤት ስትሄድ ማነች ነፂ እዛኛው ቤት ስትሄድ ሁሉንም ነገር የማስተዋል ችሎታ ይሰጣታል ብዬ ቤቷን ስታይ ብዬ ነው ማምነው ማለት ነው። እና ይሄ ነገር እንትን ካለ በኋላ ብዙ ነገር እንትን እንደምትል ወይ ማለት ነው። እና ኤፍዬ አትሞትም። በዚሁ አጋጣሚ actor እኮ አይሞትም፣ መጨረሻ ላይም አሸንፎ ነው የሚገባው ማለት ነው። ይደክማል፣ ይወጣል፣ ይወርዳል። እሷ ደግሞ actor ናት፣ እንደሚያደርጋት እያየናት ነው። ስለዚህ actor አይሞትም። እንግዲህ ወይዘሮ ሉሊት ነች የቀረችው። የእሷ ደግሞ ሊጋለጥ ትንሽ ቀን የቀረው ማለት ነው። እንግዲህ ነፂ እዛ ቤት ስትሄድ ካስታወሰች ጉዷ ነው። እንዲህ የገፈተረቻትን ሁሉን ነገር ካስታወሰች ወይዘሮ ሉሊት ደግሞ ሀገሩን ለቃ ትሄዳለች ማለት ነው። እና እንግዲህ ይህን ይመስላል family ዎች የዛሬው የሀረግ ድራማ በጣም ደስ የሚልና አስተማሪ የሆነ ነገር ነውና እናመሰግናለን ለነበረን ቆይታ። ቤቱ አዲስ ከሆናችሁ like፣ subscribe ያድርጉ። Bye bye።